ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ አርዮናዊት ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ጸሎተ ሃይማኖት። ነገረ ሃይማኖት እሴተ ሃይማኖት ማለት ነው። ነገረ ሃይማኖት አለ ጸሎትሰ ተናግሮ ምስለ እግዚአብሔር እንዲል፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ወጸለየ ጦቢት ጸሎተ ትፍሥሕት እንዲል፣ እሴተ ሃይማኖት አለ በሃይማኖት ጸንቶ ምግባር ትሩፋት ቢሰሩ ዋጋ የሚያስገኝ ስለሆነ። ታሪክ ጥንተ ነገሩስ እንደምን ነው ቢሉ፣ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አርዮስ፣ አኪላስ፣ እለእስክንድሮስ የሚባሉ ሦስት ደቀ መዛሙርት ነበሩት። ነገር ያላቸው መናገር ነው እንጂ ደቀ መዛሙርቱስ እሊህ ብቻ ሁነው አይደለም። ይህ አርዮስ ስራው መጽሐፍ መመልከት ነበር። ከዕለታት አንድ ቀን ከዕቃ ቤት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረተኒ፣ ትቤ ጥበብ ፈጠረኒ አብ ከመ እኩን መቅድመ ለተግባሩ የሚል አንቀጽ አገኘ። እንዲህ እንጂ ማለት የምሳሌ አነጋገር ነው። ሸክላ ሰሪ በፊት መስሪያዋን ሰርታ ኋላ ሌላውን ሸክላ እንድትሰራ፣ ብረት ሰሪ በፊት መዶሻውን ጉጠቱን ሰርቶ ኋላ ዘመደ አጻውንትን እንዲሰራ፣ አብም ወልድን ፈጥሮ በወልድ ይህን ዓለም ፈጠረበት ብሎ ተነሳ። እንደ ብረት ሰሪው አብ እንደ መዶሻው፣ እንደ ብረት ሰሪው አብ፣ እንደ መዶሻው እንደ ጉጠቱ ወልድ፣ እንደ ዘመደ አጻውንት እኛ ነን ብሏል። አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ አብ ሲል ያገኘው ነበር። ለመናፍቃን ቀንጭፎ ጫፍ ይዞ መነሳት ልማዳቸው ነውና ይህን ቀንጭፎ ተነሳ። ጴጥሮስ ይህን ሰምቶ አርዮስ ይህን ነገር አስበኸው እንደሆነ አትናገረው፣ ተናግረኸውም እንደሆነ አትድገመው አለው። እሺ ያለ መስሎ ወጥቶ ይከራከር ያስተምር ጀመር። ከሴት ወይዘሮ ከወንድ መኮንን አደረሰው። አርዮስ ከምዕመናን እንዳትገናኝ፣ ከቤተ እግዚአብሔር እንዳትገባ፣ ሥጋውን ደሙን እንዳትቀበል አውግዣለሁ አለው መምህሩ ቅዱስ ጴጥሮስ። ቀን አይጥለው፣ ጠጅ አያሰክረው፣ የቀለም ሰረገላ አያሰነካክለው የለ። የቀለም ሰረገላ ስቦኝ እንዲህ ብዬ ብናገር በማይገባ አወገዘኝ። እሱስ እንዳወገዘኝ ቢሞት እኔስ እንደተወገዝኩ ብቀር ይህ መልካም ነው። እባካችሁ ከመምህሬ ጋር አስታርቁኝ እያለ አዋጅ አጓዳጅ ይሰድ ጀመር። የእሱን ሞት በምን አውቆ አስቀድሞ ተናገረ ቢሉ፣ የጠላትን ሞት ከወዳጅ አስቀድሞ ጠላት መስማት ልማድ ነው። ዲዮቅልጥያኖስ እሊህ ምዕመናን ክርስቲያን ዕለት ዕለት እፈጃቸዋለሁ፣ አስገድላቸዋለሁ፣ ምን ያበዛቸዋል ብሎ ጠየቀ። ጉንድ ካለ አዕጹቅ ከጉንድ መፍላታቸው ይተዋሉ? እንደዚህ ሁሉ ጴጥሮስ ካልጠፋ ምዕመናን ይጠፋሉ፣ እሱ እያስተማራቸው አይደለም አሉት። እሱንስ ጭፍሮችን ሰድጄ አስገድለዋለሁ ሲል ሰምቶ ነበርና አስቀድሞ የእሱን ሞት ተናገረ። አኪላስ እለእስክንድሮስ ሂደው አባታችን እባክህ የፈራ ሰው ማርልን አሉት። ማን ነው? አርዮስ ነው አላቸው። አዎን አሉት። እንድም ማን ነው አላቸው። አርዮስ ነው አሉት። ነገሩን ተውኩት አለ አላቸው። ነገሩን ተውኩት አለ አላቸው። አዎን ተውኩት ብሏል አሉት። በዚህ ቀን ይዛችሁት ኑ ብሎ ሰደዳቸው። በዚያ ቀን በትጋ ሌሊት አድሮ ደክሞት አንገቱን ከጉልበቱ ላይ ጣል አድርጎ ጥቂት አረፍ ብሎ ሳለ ጌታ ኢየሱስ ክርስቶስ የተቀደደ ልብስ ለብሶ ታየው። አንተ ጌታ ኢየሱስ ክርስቶስ አይደለም አለው። ነኝ አለ። መኑ ሰተጣለ ልብስከ፣ ልብስን ማን ቀደደብህ አለው። አርዮስ ሰተጣለ ልብስየ ወፈለጠኒ እምአቡየ ወእምሕይወትየ መንፈስ ቅዱስ፣ ከባሕርይ አባቴ አብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለየኝ፣ ፍጡር ዳህራዊ አለኝ። የማይመለስ መናፍቅ ነውና አውግዘ ለየው። አንተም የምታርፍበት ጊዜ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱም የባልንጀርነት ፍቅር አገብሮት ውዳሴ ከንቱ ስቦት ከውግዘቱ ይፈታዋል፣ ወደ ማዕረጉ ይመልሰዋል፣ በመንፈቁ ይቀሰፋል። ከሱ ቀጥሎ እለእስክንድሮስ ይሾማል። ከዚህ ቀድሞ ተደርጎ አያውቅ፣ እንግዲህ ወዲህ የማይደረግ ጉባኤ በሱ ጊዜ ይደረጋል ብሎ እስከ ዕለተ ምጽአት ድረስ የሚደረገውን ሁሉ ነግሮት አረገ። አኪላስና እለእስክንድሮስ በቀጠራቸው ቀን ይዘውት ሄዱ። እገባለሁ ሲል አርዮስ ከምዕመናን እንዳትገናኝ፣ ከቤተ እግዚአብሔር እንዳትገባ፣ ሥጋ ወደሙን እንዳትቀበል አውግዣለሁ አለው። እሱም ግንባሩን እንደመቱት ውሻ አይግባኙን ተመልሶ ሂዷል። እነሱም አዘኑ፣ ደነገጡ። ልጆቼ ምን ሆናችሁ አዝናችኋል? አላቸው። አባታችን እናስታርቃለን ብለን ብንመጣ በጠብ ላይ ጠብ ስንጨምር ምነው አናዝን አሉ። የፈጣሪን ትእዛዝ አፈርስ ዘንድ እንደምን አድርጎ ይሆን ይቻለኛል? የማይመለስ መናፍቅ ነውና አውግዘ ለየው ብሎኛል ብሎ የነገረውን ሁሉ ነገራቸው። የእስክንድርያ ሰዎች መምህራቸውን ያከብራሉና ሌት ተቀን ከበው ይጠብቁት ጀመር። ቀን ባጀብ ሌት በዘብ እንዲሉ፣ እርሱ ግን ተው ክብር ታስቀሩብኛላችሁ ይላቸው ነበር። ሌሊት ሌሊት ከመቃብር ማርቆስ እየሄደ ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኵሎሙ ሰማዕታተ አንጾኪያ እያለ ሲጸልይ አሜን አሜን የሚል ቃል ይሰማ ነበር። ምን ነው ቀንቶ ተመቅኝቶ ክብር አግኙ ብሎ ነው ቢሉ፣ ቀንቶ ተመቅኝቶ ክብር አግኙ ብሎስ አይደለም፣ መከራው ሲጸናባቸው አይችሉም ይክዳሉ ብሎ ነው እንጂ ይላል። ቀን ቢረዝም ልብ ይደክም እንዲሉ ቀን ቢረዝምባቸው ምዕመናን ጥለውት ተበተኑ። ከግንብ ገብቶ ሲጸልይ ዲዮቅልጥያኖስ ጭፍራ ሰዶ ከፍተው ገብተው አንገቱን ቆርጠውት፣ አንገቱ የቅል የቅል ግንዱን የቁልቁል ጥለውት ሂደዋል። ይህ ለሚመጣው አይመችም። አሳወሎሙ ፊቃሮ ቅድስተ ወመጠዎሙ ክሳዶ ክብርተ ለጋላት ይላልና ብሎ መስኮቱን ከፍቶ አንገቱን ዘለግ አድርጎ ለሰይፍ አስመችቶ ሰጧቸው። በመስኮት አሾልከው በሰይፍ አንገቱን ቀልተውት ሂደዋል። በልማዱ ጉዳዩን ሲጨርስ እጁን ይጸፋላቸዋል። ገብተው የሚማር ይማራል፣ የሚያስፈርድ ያስፈርዳል፣ የሚያስበይንም ያስበይናል። ያን ጊዜ ቢጠብቁ ድምፅ አጡ። ከፍተው ቢገቡ አንገቱ የቅል ግንዱ የቁልቁል ወድቆ አግኝተው አንገቱን ማለት ራሱን የተቆረጠውን ከአንገቱ ቢያገናኙት ወኮነ ከመ ቀዳሚ ወኢተረክበ አሰረ ምትረት ይላል። በተአምራት ሰይፍ እንዳላረፈበት ሆኗል። ጌታ ሲቀመጥበት አይቶ ወንበሩን ተቀምጦበት አያውቅም ነበር። ከጌታዬ ጋር ወንበር ተጋፍቼ እቀመጣለሁ ብሎ ወንበሩን በቀኝ አድርጎ እሱ በግራ ሆኖ ያስተምር ነበር። ከዚያ ላይ አድርገው ገንዘውታል። እንዲህ ያለ ማዕረግ ሳለ ተቀምጠበት አታውቅም ሲሉ፣ አንድም ማዕረግህ ከእስክንድርያው ሊቀ ጳጳሳት ቢበልጥ እንጂ አያንስም ሲሉ፣ አያንስም ሲሉ፣ ከዚያ በኋላ ወቀበርዎ በስብሐት ወበማሕሌት ይላል። እሱን ቀብረው ወንበር ያለ መምህር አያድርምና አኪላስን ሾሙ። ይህ አርዮስ መንደር ለመንደር እየዞረ ዛሬ ገና ግብረ ገብ ፈሊጥ አዋቂ የተማረ ተሾመ። መማርማ መምህራችን ጴጥሮስስ አልተማረም እንላለን? ነገር ግን እሱ በሆነው ባልሆነው ያወግዝ ነበር። ዖፈ ገዝት እንዲሉ ብስጭት ስማመው ትዕግስት ያንሰው ነበር እያለ እየተሳደበ መጣ። ወንድሜ አንተ በመሾምህ ምዕመናን እጅግ ደስ ብሏቸዋል። አሁንም መምህራችን ጴጥሮስ በማይገባ እንዳወገዘኝ ታውቃለህና ፍታኝ አለው። እሱም የባልንጀርነት ፍቅር አገብሮት ውዳሴ ከንቱ ስቦት ከውግዘቱ ፈታው፣ ወደ ማዕረጉ መለሰው። በመንፈቁ ተቀሰፈ። ከዚያ ቀጥሎ እለእስክንድሮስ ተሾመ። እንደዚያ መስሎት ውዳሴ ከንቱ እያቀመሰው መጣ። አርዮስ ከምዕመናን እንዳትገናኝ፣ ከቤተ እግዚአብሔር እንዳትገባ፣ ሥጋውን ደሙን እንዳትቀበል አውግዤሃለሁ አለው። ከወንድሜ ከእለእስክንድሮስ አብሮ ከመማር አብሮ ከማደግ በቀር ሌላ ጠብ አልነበረን ነበር። ዛሬ እንዲህ አድርጎ በማይገባ ወገዘኝ፣ እባካችሁ ጠይቁልኝ እያለ አማላጅ አጓዳጅ ይሰድ ጀመር። ሂደው አባታችን እባክህ የፈራ ሰው ማርልን አሉ። ማን ነው? አርዮስ ነው አላቸው። አዎን አሉት። ከአዳራሽ የወጣውን ከእልፍኝ ማን ያስገባዋል? መምህሬ ጴጥሮስ የማይመለስ መናፍቅ ነውና አውግዘህ ለየው ብሎኛል ብሎ ወሰከ ግዘተ በዲበ ግዘት ይላል። በውግዘት ላይ ውግዘት ጨምሮበታል። ከዚህ በኋላ የተጠማ ከፈሳሽ የተበደለ ከነጋሽ ነውና ከቆስጠንጢኖስ ሂዶ እግዚአብሔር ያሳይ፣ ቀድሞ መምህሩ በማይገባ ቢያወግዘኝ አኪላስ ፈቶኝ ነበር። ደግሞ ዛሬ ይህ ደቀ መዝሙሩ በማይገባ አወገዘኝ አለው። ባላጋራ ሲመጣ እገጥምልሃለሁ አለው። ባላንጋራ ሲመጣ እገጥምልሃለሁ ወይም አገናኛለሁ ማለት ልማድ ነው። የዚህ የቆስጠንጢኖስ ብሔረ ሙላዱ ትውልዱ ነገዱ እንደምን ነው ቢሉ አባቱ የብራንጥያ ሰው አረማዊ ቁንስጣ፣ እናቱ የሮሃ ሰው አይሁዳዊት እሌኒ ትባላለች። አባቱ የብራንጥያ ሰው ቁንስጣ፣ እናቱ የሮሃ ሰው አይሁዳዊት ከሆኑ እንደምን ተገናኝተው ወለዱት ቢሉ የተገናኙበትን ምክንያት ከዚህ ይናገሩታል። ተርቢኖስ የሚባል ነጋዴ ነበር። በሀገራቸው ንግድ ሲሄዱ 4 ዓመት 5 ዓመት ነው። ሰው እንዳያገኛት ፀሐይ እንዳያያት ግንብ ሰርቶ የምታገለግላት አንዲት ሰራተኛ ሰጥቶ ትቷት ሄደ። በ4 ዓመት በ6 ዓመት ቢሉ ነጋዴያን ተመለሱ። ከባሕር ወጡ፣ የብስ ረገጡ፣ ከማዕበል ከሞገድ ዳኑ። እርስ በርሳቸው እኛስ በእግዚአብሔር ቸርነት፣ ነጋዴዎች ማለት ነው። እኛስ በእግዚአብሔር ቸርነት ከባሕር ወጣን፣ የብስ ረገጥን፣ ከማዕበል ከሞገድ ዳን። እንደዚህ ሁሉ ሚስቶቻችን ሌላ ወንድ ሳይለምዱ ሳይወዱ ብናገኛቸው መልካም ነበር አሉ። ተርቢኖስ እኔ ሚስቴን በእንዲህ ያለ ነገር አልጠረጥራትም አለ። ከዚያ አንዱ ያንተማ ሚስት ከሔዋን ልጆች ልዩ ናት፣ እኔ ሄጄ ተገናኝቻት ብመጣስ ባትመጣስ ብለው ተወራረዱ። ወረቴ ይቅጣኝ፣ ወረቴ ይቅጣኝ ብለው ተወራረዱ። ሂዶ ከመካከላቸው አንዱ ሂዶ የተርቢኖስን ሚስት አሳዩኝ አለ። ግብሩ አይደለም አሉት። ስንኳን ሰው ፀሐይ አይቷት አያውቅም አሉ። ሰራተኛዋን አዝልቁልኝ አለ። አዘለቁለት። ልገናኝሽ የሚል ሰው አለ ብለሽ ንገሪያት አላት። ግብሯም አይደል ስራዋም አይደል አለችው። ግድ የለም ንገሪያት አላት። ሂዳ ነገረቻት። ወትሮ ወትሮ ወይስ ዛሬ እንዲህ ያለ ግብር የምታውቂብኝ አለቻት። አልሆነልህም አለችው። ይህን ያህል ወርቅ እሰጥሻለሁ በያት አላት። ደጅ ገብቶ ይህን ያህል ወርቅ እሰጥሻለሁ ይላል ብላ ነገረቻት። የተርቢኖስን ሚስት በከብት በገንዘብ ብላ ትፈትልም ትሰፋም ነበር ቢሉ በያዘችው መታቻት። ደሟን እያዘራች ሄዳ አልሆነልህም ስል ብትሰማ አልሆነልህም ስል ባትሰማ አስመታኝ ወግድልኝ አለችው። ለአንቺ ይህን ያህል ወርቅ እሰጥሻለሁ፣ እሷና እሱ የሚያውቁት ሌላ ሰው የማያውቀው ገንዘብ ስጭኝ አላት። ይህንስ አደርግልሃለሁ፣ አንተ ከከተማው ገብተህ ነጋዴያን መጡ የብስ ረገጡ እያልህ አውራ አለችው። ከከተማው ገብቶ ነጋዴያን መጡ የብስ ረገጡ ከባህር ወጡ አለ። ሰራተኛዋ ወደ ንግሥቲቱ ወደ እሌኒ ገብታ ራስሽን አትታሽምን? ሽቶ አትዘግቢም? ገላሽን አታጠቢም? አለቻት። ሁሉንስ የምታደርጊልኝ አንቺ አይደለሽም ስትላት ሊታጠቡ ወደ አትክልት ቦታ ገቡ። ከዚያ ታጥባ ስትወጣ ከደረቷ እንደ ጎሽ ጠጉር ነበረባት። አንድ ባህር አድርጎ ዕንቁ አስሮላት ነበርና ሌሊት ባልና ሚስት እየተያዩ ተድላ ደስታ የሚያደርጉበት ነበር። ከተክል ቦታ ገብታ ስትታጠብ ዘንግታው ገባች። ያንን ወስዳ ሰጠችው። ያንን ይዞ ሂዶ እንደምን ሆነ መጣ አለው። መጠርጠሩ ወድጃት ወዳኝ ለምጃት ለምዳኝ መጣሁ አለ። ዋሽተ አለው። ይኸውልህ ብሎ ሰጠው። የሞኝን ሚስት በምልክት እንዲሉ ቢደርስባት ነው እንጂ ይህን ማን ይሰጠው ነበር ብሎ ወረቱን ሰጥቶ ሂዶ ከቤቱ ገብቶ አዝኖ ተቀመጠ። ወትሮ ስንኳን ይህን ያህል ዘመን ኑረህ መጥተህ ወጥተህ ገብተህ ጥቂት ትጫወት ነበር። ባልንጀሮች ይጫወታሉ፣ ይስቃሉ፣ አንተ ታዝናለህ። ምን ያሳዝናል አለችው። እነርሱ ከነወረታቸው ቢገቡ ነው። እኔ ግን ማዕበል ሞገድ ተነስቶ ወረቴን አስጥሞብኝ ምን ላድርግ አላት።
እርሷም የተማረች ናትና እግዚአብሔር ወሀበ ወእግዚአብሔር ነሥአ ይል የለም። ያየነውን ቢነሳን ያላይ እግዚአብሔር ሰጠ፣ እግዚአብሔር ነሣ። ያየነውን ቢነሳን ያላየነውን ይሰጠን የለም። ደግሞ ያንተ 80 100 ዘመድ የኔ 80 100 ዘመድ ቢኖረን ከዚያ ተረጥበን ተበድረን ወጥተ ወርደ ደግሞ እንደ ቀድሞ ሁነን እንኖር የለም አለችው። በነገር ይነካታል። አንቺን ሁሉ ይወድሻል፣ ሁሉ ያከብርሻል። ከወደድሽ ኑሪ፣ እኔ በከበርኩበት ሀገር ተዋርጄ በበደልኩበት ሀገር ተበድሬ አልኖርም፣ ሀገሬን እገባለሁ አላት። እርሷም ብእሲ ወብእሲት አሐዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ይላል ይል የለም። አንዱ አካል ሲሄድ አንዱ አካል ይቀራል፣ እኔም እመጣለሁ አለችው። እሺ ብሎ በሳጥን አድርጎ በግመል ጭኖ ይዟት ሄደ። በሀገራቸው ከየብሱ ባሕሩ ይበልጣልና ከባሕሩ ደረሱ። መርከብ ተከራይቶ ይዟት ገባ። ከመካከል ሲደርሱ መንፈሰ ቅናት ተነሳበት። አውጥቶ ምነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ከድቼ ማንን ሳምን፣ አንተን ጠልቼ ማንን ስወድ አለችው። አልሽ ብሎ ሰጣት። ይህን እውነትን ነው ብላ መጥታ ሰራተኛዋ መጥታ ነገረችኝ። አይሆንም አልኳት። ከተክል ቦታ ገብቼ ስታጠብ ዘንግቼው ገብቼ ነበር። እሷ ወስዳ ሰጥታዋለች እንጂ እኔስ እንኳን ግብሩን መልኩን አላየሁትም አለችው። ዝግብርኪ ለይቅትልኪ ወያድኅንኪ፣ ይህ ስራሽ ያጥፋሽ ያድንሽ ብሎ ከባሕር ጣላት። መልአኩ ቅዱስ ሚካኤል ቀዛፊ፣ መንፈስ ቅዱስ መጋቢ ሆነው በጽንፈ ባሕሩ ብራንጥያ አውጥቶ ጣላት። ቁንስጣ ከባሕር ዳር ነበር። ስለምን ቢሉ ወአኬርከ ውስተ ባሕር አፍራሲከ እንዲል ፈረስ በቅሎ ለማግራት አሳ ለማስገር አንድም ለቀረጥ አንድም አዞ ጉማሬ ያመልክ ነበርና ለማምለክ ሳጥኑን አይቶ ማዕበል ሞገድ ከነጋድያን ነጥቆ ያመጣው ነው ብሎ አስመጥቶ ከፍቶ ቢያይ እንደ ፀሐይ የምታበራ ሴት ወይዘሮ አገኘ። አንቺ የክርስቲያን እመቤት እግዝእትነ ማርያም ነሽ አላት። እኔስ የእግሯ እጣቢ ገረዷ ገረድ አልሆንም፣ ወራት የባሰኝ ልጃገረድ ነኝ እንጂ አለችው። አሕዛብ ለዝሙት አይቸኩሉምና መንፈቅ ያህል የአፍአ ርሳት የሚያነጻ የሚያጠራ ሽቱ እየቀባ መንፈቅ ያህል የውስጥ ርሳት የሚያጠራ ሽቱ እያጠጣ አኖራት። ከዚህ በኋላ ቢደርስባት ቆስጠንጢኖስ ተወለደ። በአባቱ በቁንስጣ ቆስጠንጢኖስ ተብሏል። በፋሲል ፋሲል፣ በዮሐንስ ዮሐንስ እንደተባሉ አንድም ሐመልሚል ማለት ነው። እናቱ በውሃ ዳር ስለተገኘች አንድም ኅብረ ጥበቡ ብዙ ማለት ነው። ጥበብ ሥጋዊ መንፈሳዊ ተሰጥቶታልና አንድም ኅብረ ነገዱ ብዙ ማለት ነው። አባቱ አረማዊ እናቱ አይሁዳዊት ናትና። እናቱ በ4 ዓመቱ አገሯን ይዛው ሄደች። የሄደችበት ምክንያት አልታወቀም። ስለወለደችውም አላስጠመቀችውም። ስለምን ቢሉ አይሁድ ጥምቀት በ30 ዘመን ይላሉና፣ ይህስ የኒቆላዎስ ፈላሲ ዘሀገረ አንጾኪያ ትምህርት ነው ብሎ አባቱ አረማዊ ነውና ይጸየፈዋል ብላ ስላላስጠመቀችው ግን የጌታችን ሰው መሆኑን ሕማሙን ስቅለቱን እየነገረችው አሳድገዋለች። እርሱም ማደጉንና አለማደጉን ዘመድ እየሰደደ ይጠይቀው ነበር። ኃይሉን ጥበቡን ሰምቶ ወስዶ ሀገር ከፍሎ ግዛ ብሎ ሰጠው።
አፄ ፋሲል ለአፄ ዮሐንስ፣ አፄ ዮሐንስ ለአፄ ኢያሱ ሰሜንን አጋፋሪነት ሹመው እንደነበር አባቱ ከሞተ በኋላ አንድ አድርጎ ገዝቷል። መክስሚያኖስ እና ዲዮቅልጥያኖስን 2 ዓመት ይናገሳቸዋል። የዚህ ዲዮቅልጥያኖስ ብሔረ ሙላዱ ነገዱ ትውልዱ ወዴት ነው ቢሉ ሀገሩ ላይ ላይ ግብፅ ነው። ግብሩ ራያ ጣሊ ፍየል ጠባቂ፣ ጥንተ ስሙ አግሪጳዳ ነው። ራያ ጣሊ ማለት ነው። ኋላ ዲዮቅልጥያኖስ ተብሏል። ኃያል አንበሳ ኃያል አንበሳ የተገበረ በመዋዕሊሁ ማለት ነው። ወራት የባሰው ልብስ ያነሰው የነጭ ልጅ የጌታ አደር መሄድ ልማድ ነውና ሮም ወርዶ ከኑማርያኖስ የጌታ አደር የፈረስ ባልደረባውን ሰጠው። የዚህ የዲዮቅልጥያኖስ እጁ ከበገና የተስማማ ነበር። በቃሉ ሲያጎረመርም በእጁ በገና ሲደረድር ስንኳን ሰው ፈረስ ያሽካካ ነበር። ለኑማርያኖስ ህንጥርበያ ፍንጥርበያ የሚባሉ ሁለት ሴቶች ልጆች ነበሩት። ዲዮቅልጥያኖስ መልከ መልካም ነበር። ታላቂቱ ህንጥርበያ ሲወጣ ባቱን ሲገባ ደረቱን እያየች በአጸ ዝሙት ተነደፈች። አባቴ ሙት አባቴ መቼ ሙቶልኝ እንበለ ምክረ ካህናት እንበለ ምክረ መኳንንት ይህን ሰው አግብቼ ነግሼ እያለች ኖረች። የነገሩትን አይረሳ የለመኑትን አይነሳ ነውና እግዚአብሔር አባቷ ሞተ። በዛን ጊዜ አማኞች ክርስቲያኖች ስለነበሩ ማለት ነው። እንበለ ምክረ ካህናትና እንበለ ምክረ መኳንንት እሱን አግብታ 12 ዓመት ነገሰች። መክስሚያኖስም ቢትወደድ አድርጎ ሹሞታል። ታናሽቱ ህንጥርበያ አባቴ እኔን አልወለደኝም፣ የአባቴ መንግስት ለእኔ አይገባኝም፣ አንዱን አግብቼ ልንገስ አለቻት። ሕፃን ነሽ ብዬ እንጂ እኔ ምን ከፋኝ አለቻት። የአባቴን መንግስት ስንኳን የጨዋ ልጅ የፍየል እረኛ ልጅ ይዞታል ብላ መክሲማኖስን አግብታ 8 ዓመት ነገሰች። ለመክሲሚያኖስ 8 ለዲዮቅልጥያኖስ 22 ዓመት ሲሆነው ቆስጠንጢኖስ በሀገሩ ነገሰ። 2 ዓመት ይናገሳቸዋል ያልነው ይህ ነው። ለመክሲሚያኖስ 10 ለዲዮቅልጥያኖስ 20 ለቆስጠንጢኖስ 2 ሲሆነው ዲዮቅልጥያኖስ በአባ አጋግዮስ ምክንያት እምነቱን ቀየረ። አብያተ ክርስቲያናት ታጸዋ፣ አብያተ ጣዖታት ይትረዋ ብሎ አዋጅ ነገረ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጸሉ። የምዕመናን አንገታቸው እንደ በሬ ታረደ፣ እንደ ጎርፍ ወረደ፣ ስጋቸው እንደ ሽንኩርት ተቀደደ። በልዳ የቅዱስ ጊዮርጊስ ቤተክርስቲያን እርሷ ብቻ ቀርታለች ብለው ነገሩት። ቢትወደዱ አውዮስ ይባላል፣ ሂድ አጥፋ ብሎ ሰደደው። ቅዱስ ጊዮርጊስ በታምር አጠፋው ብለው ነገሩት። እሊህ ክርስቲያኖች በስራያቸው አጥፍተውታል እንጂ ታምራት የሚያደርጉበት ምን ሃይማኖት አላቸው ብሎ ክተት ሰራዊት ምታ ነጋሪት ብሎ ሄዶ አዋጅ ነገረ። ይህን አፍርሱ እያለ ሲያሳይ መቅረዙ ተሰብሮ ዘይቱ ቢፈስበት ሁለት ዓይኑ ጠፋ። አንድም ቅዱስ ሚካኤል ቀኝ ዓይኑን፣ ቅዱስ ጊዮርጊስ ቀኝ ግራ ዓይኑን በህለተ ወርቅ አጠፉት።
እየተመራ ሲወጣ ደወሉ ራሱን መታው። ናላው ዙሮ 7 ዓመት የእብድ እውር ሆኖ የክርስቲያን ልጆች እየመጡ ዲዮቅልጥያኖስ እኛ እንጂ የክርስቲያን ልጆች ነን እያሉ ያናድዱት ነበር። እሱም እማታለሁ እያለ አንድ ጊዜ ከእሾሁ ላይ አንድ ጊዜ ከድንጋይ ላይ ይወድቃል። በ7 ዓመቱ ቶቤል የሚባል ሰይጣን መጥቶ ዲዮቅልጥያኖስ መንግስትን ብመልስልህ ዓይንህን ባበራልህ ምን ታደርግልኛለህ? አለው። የክርስቲያን ወገኖች አንዳንድ ቀርተው እንደሆነ ጨርሼ አጠፋልሃለሁ አለው። ከእንግዲህ ወዲህ ወዮልህ፣ ጊዜ ሞትህ ደርሷል፣ ቦታም ክፍልም ከኔ ጋር ነው ብሎ መከራውን ነግሮት ተሰውሯል። ከዚህ በኋላ እሱ ሙቷል። መክስሚያኖስ አንድ አድርጎ ይዞ በምዕመናን ላይ መከራ አጸናባቸው። ቀድሞ ዲዮቅልጥያኖስ ለልማዱ መከራ ሲያጸናባቸው ወደ መክስሚያኖስ፣ መክስሚያኖስ መከራ ሲያጸናባቸው ወደ ዲዮቅልጥያኖስ እያሉ መከራ ይቀልላቸው ነበር። እነርሱም የቆስጠንጢኖስን ፍርድ መጠንቀቁን፣ ነገር ማወቁን፣ ድሃ መጠበቁን እየሰሙ አንተ መጥተህ እርዳን፣ እኛ ለአንተ እንገዛለን እያሉ ምዕመናን የጻሕሉን፣ የጽዋውን፣ የመስቀሉን ስባሪ ይወስዱለታል። እርሱም ያዝናል። ማዘኑ ግዛት አነሰኝ ብሎ፣ ግዛት አነሰኝ፣ ቦታ ጠበበኝ፣ መንግስት ተከፈለብኝ ብሎ አይደለም። እንዴት ፍጡር ሆኖ በፍጡር መጨከን እያለ ነው እንጂ። ከዕለታት በአንድ ቀን ቁንስጣ ቁንስጣጣኑ ሊቁንስጣጣኑ የሚል በጸፍጸፈ ሰማይ በሰሌዳ ብርሃን ተጽፎ ራእይ አየ። ከበላው አብልቶ ከጠጣው አጠጥቶ ያኖራቸው ጠበብት መፈክራነ ሕልም፣ ሕልም ተርጓሚዎች ነበሩት። ተርጉሙልኝ አላቸው። የሚያውቁት በመለገም የማያውቁት በድንቁርና ዝም አሉት። አውስግኒዎስ ይለዋል። ፍጹም ነው፣ የማይሰማ ማለት ነው። እግዚአብሔር የገለጠውን መሰወር አይገባም ብሎ ዝንቱ ትእምርተ መስቀል ወትርጓሜሁ በዝ ትመውእ ኩሎ ጸረከ ወጸላእተከ ማለት ነው። ይህ መስቀል ነው፣ በዚህ ጠላትን ድል ታደርጋለህ ማለት ነው ብሎ ከፈረስ ፊት፣ ከጋሻ አንገት፣ ከጦር ከጋሻ አንገት፣ ከጦርም አንገት፣ ከጋሻ እምብርት ትእምርተ መስቀል ያላደረገውን እቀጣለሁ ብለህ አዋጅ ንገር አለው። ይህንን ይዘህ ብትገጥም ጠላትን ድል ትነሳለህ፣ ድል ታደርጋለህ አለው። እንደዚህ አድርጎ ሄደ። ቆስጠንጢኖስ መጣብህ አሉት። እኔ ባልሄድበት እሱ መጣ ብሎ ከበታች 12 ነገስታት ነበሩት፣ መክስሚያኖስ ማለት ነው። እነዚህን ሰብስቦ ገጠመው። በመክስሚያኖስ ሰራዊት አድረው ድል ያደርጉ የነበሩ ሰይጣናት አጋንንት በትምህርተ መስቀል ፊት መቆም አይቻላቸውምና ድል ተነሱ። ሰባት ራሱን ቢሉ 12 ራሱን ቢሉ ሸሽቶ ሲሄድ መርከብ ነው ቢሉ ተገልብጦ፣ ድልድይ ነው ቢሉ ወተንህረ ተንከተም ይላል፣ ተሰብሮ ሰጥሟል። ከዚህ በኋላ ቆስጠንጢኖስ ሮም ገብቶ አንድ አድርጎ ይዟል። ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዳለ ደራሲ። ምዕመናንም የመስቀሉን የጽዋውን የጻሕሉን ስባሪ ይዘው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እያሉ ተቀብለውታል። እርሱም በሕፃንነቱ እናቱ የነገረችውን ምዕመናን ይዘው የተቀበሉት እርሱ በሕልም በራእይ ያየው ተመሳስሎ ቢያገኘው ከሀገሩ ሶል ጴጥሮስን አስመጥቶ ተጠምቋል። በሰኔ 10 ቀን አብያተ ክርስቲያናት ትርኀዋ አብያተ ጣዖታት ይትዐጸዋ ብሎ አዋጁን በአዋጅ መልሶታል። ይቺ ቀን የድል ቀን ናትና ቀድሞ ሐዋርያት ፍላተ ሜሮን ተደርጎባታል። በኢትዮጵያ ፋሲል ይንገሥ ኦርቶዶክስ ትመለስ የሚል አዋጅ ታውጆባታል። በእርሱም ጊዜ አብያተ ክርስቲያናት ትርኀዋ የቤተክርስቲያን ቤቶች ይከፈቱ፣ አብያተ ጣዖታት ይታጸዋ፣ የጣዖት ቤቶች ይዘጉ ተብሎ አዋጅ ተነግሮባታል። ይችን ዕለት ጠንቅቆ ሊያከብሯት ይገባል። ይህም ቆስጠንጢኖስ ንጉሠ ነገሥት ነበርና የደከሙትን የቅርብ የቅርቦቹን ንጉሡ እየሄደ ይገናኛቸዋል። የበረቱትና የሩቅ የሩቆቹ እየመጡ ሹመት ያዳብር ይሉታል። ይህ እለእስክንድሮስ ሹመት ያዳብር ለማለት መጥቶ ሳለ ተጨዋውተው ሲለያዩ ኧረ ተከሰሃል አለው። ማን ነው? አርዮስ ነው አለው። አዎን ሲለው አገናኘኝ አለው። ቢያስፈልግ ታጣ፣ እንደ ሶሎ ውሻ መንደር ለመንደር ሲያውደለድል ይላሉ። ኋላ ተፈልጎ መጣ። ኃይለ ቃሉን አነጋገሩን አይቶ ጉባኤ ቢቆምልህ ትወዳለህ አለው። ለቆስጠንጢኖስ፣ ለእለእስክንድሮስ ቆስጠንጢኖስ ማለት ነው። ወተፈሥሐ በጉባኤ ማኅበር ይላል። ደስ አለው። ስለምን ቢሉ ይህ ዲያቆን አቅሙን አውቆት ይኖራል፣ ፈጣሪዬን አይሰድበውም ብሎ፣ አንድም ክህደቱ በእኔ ዘንድ እንደተገለጠ፣ ክህደቱ በእኔ ዘንድ እንደተገለጠ በሁሉም ዘንድ ይገለጣል ብሎ፣ አንድም በጉባኤ እንደሚረታው አውቆ፣ አንድም መምህሩ የነገረው ትንቢት ቢደርስለት፣ አንድም ንጉሡን ደስ አለው። ከአንድ ከእለእስክንድሮስ ይህን ያህል ጥበብ ያገኘው ከብዙ ሊቃውንትማ ምን ያህል ጥበብ አገኝ ብሎ የአርዮስን ሐሰት የእለእስክንድሮስን እውነት ባወቀ ገንዘብ ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። ስለምን ቢሉ ሰፊ ሜዳ እንደ ወግዳ እንዲሉ ንጉሡን ከነሰራዊቱ ኤጲስቆጶሳቱን ከነካህናቱ አንድ አድርጋ የምትይዝ ሰፊ ሜዳ ነበረችና፣ እንድም እንደ ቀድሞ ጎንደር ለምግበ ሥጋ የተመቸች ነበረችና፣ ከበለሳ ማሽላው፣ ከደንቢያ ሽምብራው፣ ከቋራ ነጩ፣ ከጠገዴ ጥጡ፣ ከአገው ማሩ፣ ከሰሜን በጉ፣ ከወገራ ገብሱ እንዲሉ፣ አንድም መካከለኛ ሀገር ነበረችና እንደ አሪንጎ፣ አሪንጎ ለሸዋም ለትግራይም መካከለኛ እንደሆነች ከሚያዝያ 21 እስከ መስከረም 21 ድረስ በየሀገሩ ያሉ ሊቃውንት ተሰብሰቡ ብሎ አዋጅ ነገረ። ስለምን አርቆ ቀጠረ ቢሉ የደከመ አዝግሞ የታመመ አገግሞ እንዲደርስ ብሎ ከሚያዝያ 21 እስከ መስከረም 21 ድረስ 2340 ሊቃውንት ተሰብስበዋል። 45ም ይላል። ከመስከረም 21 እስከ ኅዳር 9 ቀን ድረስ ጉባኤ አድርገዋል። ጉባኤውስ አንድ ቀን ነው ብሎ ሱባኤ አድርገዋል። ሰባት ሱባኤ ይሆናል። ሃይማኖቴን እረዳለሁ ብያለሁና ሀገራችሁን፣ ስማችሁን፣ ሃይማኖታችሁን በወረቀት ጽፋችሁ ስጡኝ አላቸው። ንጉሥ ቆስጠንጢኖስ ጽፈው ሰጡት። 318ቱ ሊቃውንት ዘዕሩይ ምስለ አብ በመለኮቱ በማለት ተካክለዋል። አንድ አንድ ቃል ተናግረዋል። የቀሩት ግን እየራሳቸው ክህደት ኑፋቄ እያነቁ ሄደዋል። ያን ጊዜ ያልነቃ ክህደት ኑፋቄ የለም። የ318ቱ ሊቃውንት ሃይማኖት ይጽና ብሎ አዋጅ ነገረ። ስለምን ቢሉ ብዙ ነበሩና ብዛትስ ለመናፍቃን አላቸው ብሎ አራቱ ሊቃነ ጳጳሳት ከነዚያ ውስጥ ነበሩና፣ አንድም ጌታ 19ኛ፣ 319ኛ ሆኖ አብሮ ይከራከር ነበርና ከዊኖ አሐደ ኤጲስቆጶሰ ወፈዮሙ በርትዕተ ሃይማኖት እንዲል ቀን ከእነርሱ ጋር አብሮ ሲከራከር ያየዋል። ማታ በግብር ወይም በራት ጊዜ ሲያስፈልገው ያጣዋል። እየራሳቸው አገልግል ይሰዳል፣ ምግብ ማለት ነው። የእርሱ የሚቀበላት አጥታ ተመልሳ ትመጣለች። ቀን ከእናንተ ጋር አብሮ ሲከራከር አየዋለሁ፣ ማታ በራት ጊዜ ሳስፈልገው አጠዋለሁሳ አላቸው። እኛም እንዳንተው ብለውታል። እሱም ባለቤቱ እንጂ ቢኖርበት ነው ብሎ ጌታ እንደሆነ አውቋል። ከነዚህም መከራ ያልተቀበለ የለም። ይልቁንም ቅዱስ ቶማስ ዘመራስ 22 ዘመን 22 ዓመት አጽቅ አጽቁን እየቆረጡ ለጣዖት ያጥኑት ነበርና ከነዚህም ታምራት ያላደረገ የለም። ይልቁንም ቅዱስ ቶማስ አካሉ ተቆራርጦ አልቆ ቢጋሩ ብቻ ቀርቶ ነበርና ደቀ መዛሙርቱ በቅርጫት እያደረጉ ጉባኤ ካለበት ይወስዱት ነበር። ከዕለታት አንድ ቀን ካደሩበት ቦታ አርዮሳውያን አህዮቹን አርደው አርደው ጣሏቸው። ሌሊት በጸጋ አውቆ ተነሱ ጫኑ እንሂድ አላቸው። ቢያዩ አህዮቹ ታርደው፣ እረ አህዮቹ ታርደዋል አሉት። ራሳቸውን ከአንገታቸው ቀጥሎት አላቸው። ጨለማ ገና አልለቀቀም ነበርና የነጭቱን ራስ ከጥቁሪቱ የጥቁሪቱን ራስ ከነጭቱ ቀጠሉት። ቢባርካቸው ተነስተዋል፣ ለአህዮቹም ጌጥ ሆናቸው ይላል። እንድም አመክንዮአቸው ከሐዋርያት አመክንዮ ጋር አንድ ቢሆንለት መቃርዮስ ኤጲስቆጶስ ዘኢየሩሳሌም ይለዋል። አመክንዮ ሐዋርያትን ይዞ ሁለቱም ዲያቆናት አስከትሎ ሲሄድ አርዮሳውያን በምዕመናን መከራ ሲያጸኑባቸው አይቶ ይህን መጽሐፍ የሚወስድልኝ የለም እንጂ እኔስ ከዚህ በሰማዕትነት ብሞት በወደድኩ ነበር እያለ እየተመኘ ሲሄድ መልአኩ ተገለጸለት። ጉባኤው በየት ሆኗል አለው። በኒቅያ ነው አለው። ከጉባኤው ብትደርስ ትወዳለህ ወይስ ከዚህ በሰማዕትነት ብትሞት አለው። ይህን መጽሐፍ የሚያደርስልኝ የለም እንጂ እኔስ ከዚህ በሰማዕትነት ብሞት እወድ ነበር አለው። ስጠኝ መጽሐፉን አንተ የወደድከውን አድርግ ብሎ መጽሐፉን ይዞ ሄደ። እርሱንም አርዮሳውያን ከዚያው በነፍጥ ብለው ገድለውታል። መልአኩም ዙፋን ቤቱ ከልክሎት 6 ቀን ከበር ቆሞ ሰነበተ። በሰባተኛው ቀን እንደ እሳት የተንገራሰሰ ገባ። እረ ዛሬስ የማይቻል ሰው መጣብን አሉ። ተውት እየተበደለ ይሆናል አላቸው። ገብቶ ዘለፈው፣ ቆስጠንጢኖስን ማለት ነው። ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እንዲሉ አንተን መርጦ ማንገሱ ለተራበ በግብር ለተበደለ በነገር ልትገለጥ ነው እንጂ ከአዳራሽ ገብተህ ከእልፍኝ ተከተል ትበላ ልትጠጣ ነው። እንዲህ ያለውን መንግስትማ ቀድሞ አሕዛብስ ነግሰውበት አልነበረም? አሁንም ከዚህ መጽሐፍ ጋር አንድ የሆነውን ተቀበል፣ ያልሆነውን አትቀበል ብሎ መልአክ እንደሆነ ሲያጠይቅ ተሰውሯል። አንድም ግንቡን ሰንጥቆት ወጥቷል። እለእስክንድሮስን ተከራከረው አሉት። ስለምን ቢሉ አፈ ጉባኤ ነበርና። አፈ ጉባኤውስ እሱ ከረቱ አፈ ጉባኤስ እሱን ከረቱ በኋላ ነው ብሎ የጦሩ አርበኛ የነገሩ ዋነኛ እንዲሉ ባለዛቤው ነውና፣ አንድም አብሮት አድጎ ነበርና ተንኮሉን ያውቅበታል ብለው ልጠይቅህ ትጠይቀኝ አለው። ካርክ ያልከኝ አንተ ነህ፣ ጠይቀኝ ጠይቀኝ እንጂ እኔ ምን ብዬ ጠይቃለሁ አለው። ወልድን ፍጡር ያልከው ከምን አግኝተህ ነው አለው። ትብዬ ጥበብ ፈጠረተኒ አብ ከመ እኩል መቅድመ ለተግባሩ ይልባል አለው። ዝቅ ብለህ ባትመለከተው ነው እንጂ እምቅድመ አድባር ወአህጉር ወለደኒ ሲል ታገኘው አልነበረም አለው። ይፈጥረዋል ይወልደዋል አለው። እንግዲያ እኛ የምንወልደውን አንፈጥረውም የምንፈጥረውን አንወልደውም እሳ አለው። ጭብጡን ለቆ ፈጥሮ ፈጠረበት አለ። ወይም እንትን ያለብሳ ሐዋርያው ብሎ በዚህ ረድቶታል። ንጉሱ በአዋጅ ኤጲስቆጶሳቱ በግዙት በውግዘት አርዮስን ከለዩ በኋላ እንለይ ሲሉ ከእናንተ ወገን በሃይማኖት ምክንያት ዓይኑ ያልፈረጠ እጁ እግሩ ያልተቆረጠ የለ። እናንተ እንዲህ ሆናችሁ የምትገቡባትን መንግስት መንግስተ ሰማያት እኔ ዓይን በፍላት እጅ እግር በስለት ቀጥቼ መንግስተ እግዚአብሔር መንግስተ ሰማያት ልገባ ነው። ብትወዱ እናንተ ንገሱ፣ ባትወዱ የወደዳችሁትን አንግሳችሁ ኑሩ ብሎ አራቱን ነዋያተ መንግስቱን ለቀቀላቸው። መንበረ ወርቁን፣ አክሊለ ወርቁን፣ ህለተ ወርቁን፣ ህለተ ወርቁን ዘመነ ቤተ ክርስቲያን ሆነ ብለን ደስ ሲለን ዘመነ አላውያን ሊሆን ነው ብለው አዘኑ። ወደ እግዚአብሔር ቢያመለክቱ በወንጌል መንበር በወንጌል መኖር መንበረ ወርቁን፣ አክሊለ ወርቁን፣ ህለተ ወርቁን፣ ህልቀተ ወርቁን ዘመነ ቤተ ክርስቲያን ሆነ ብለን ደስ ሲለን ዘመነ አላውያን ሊሆን ነው ብለው አዘኑ። ወደ እግዚአብሔር ቢያመለክቱ በወንጌል መኖር ካማረው አራቱን መጻሕፍት ጽፋችሁ ስጡት፣ ለቆስጠንጢኖስ ማለት ነው። 318 ሊቃውንት ያንን እየተመለከተ የፈረደ እንደሆነ እናንተ ከገባችሁበት መንግስት ይገባል አላቸው። ግሩም ቅዳሴን፣ ሕንፃ መነኮሳትን፣ ፍትሐ ነገሥትን፣ ጸሎተ ሃይማኖትን ጽፈው ሰጥተውታል። ሁሉንም እንዲመለከተው ብለው ይህ ታሪክ ነው። ነገሩን ነአምን በአሐዱ አምላክ ብሎ ያመጣዋል። ነአምን በአሐዱ አምላክ እግዚአብሔር አብ። በእግዚአብሔር አብ እናምናለን አሉ ሦለስቱ ምዕት። በተለየ አካሉ ወላዲ ብለን አንድም ከወልድ ከመንፈስ ቅዱስ ጋር በባሕሪ በሕልውና በፈቃድ አንድ በሚሆን በእግዚአብሔር አብ እናምናለን አሉ። አኃዜ ኩሉ ዓለም ይህን ዓለም እንደ ጽና ቢሉ አንጠልጥሎ እንደ እንቁላል ቢሉ በመሃል እጁ በያዘ በእግዚአብሔር አብ እናምናለን አሉ። አንድም እስመ ብዕለ አኃዚ ሠራዒ ወኰናኒ ብሂል እንዲል ይህንም ዓለም በፈጠረ በእግዚአብሔር አብ እናምናለን አሉ። ገባሬ ሰማያት ወምድር ሰማይና ምድርን ደቂቀ አዳምን ልዑላኑን ትሑታኑን በፈጠረ በእግዚአብሔር አብ እናምናለን አሉ። ሰማየ ሰማያት ለእግዚአብሔር ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ ዘያስተርኢ ወዘኢያስተርኢ የሚታየውን የማይታየውን በፈጠረ በእግዚአብሔር አብ እናምናለን አሉ። በመቅረብ በመግዘፍ የሚታየውን በርቀት የማይታየውን በፈጠረ በእግዚአብሔር አብ እናምናለን አሉ። በርቀት አድማስን፣ ናጌብን፣ ብሄሞትን፣ ሌዋታንን፣ በርቀት መላእክትን፣ ነፍሳትን፣ ነፋሳትን በፈጠረ በእግዚአብሔር አብ እናምናለን አሉ። አንድም ዘያስተርኢ በዘፈቀደ ተገልጦ የሚታየው የሚታይ፣ ወዘኢያስተርኢ በባሕርዩ የማይታይ፣ አንድም ዘያስተርኢ ለመላእክት ወዘኢያስተርኢ ለደቂቀ አዳም፣ አንድም ዘያስተርኢ ለጻድቃን ወዘኢያስተርኢ ለኃጥአን፣ አንድም ዘያስተርኢ ለምእመናን ወዘኢያስተርኢ ለመናፍቃን፣ አንድም ዘያስተርኢ ለፍጹማን ወዘኢያስተርኢ ለወጣንያን፣ አንድም ዘይሬኢ ይላል የሚጠብቅ፣ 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 ዘይሬኢ የሚጠብቅ፣ ወዘኢያስተርኢ ሲጠብቅ የማይታይ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ተቀዳሚ ተከታይ በሌለው በጌታችን በኢየሱስ ክርስቶስ እናምናለን አሉ። በተለየ አካሉ ተወላዲ አብን በተለየ አካሉ ተወላዲ ብለን አንድም ከአብ ከመንፈስ ቅዱስ ጋር በባሕሪ በሕልውና በፈቃድ አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን አሉ። ዘህሉ ምስለ አብ፣ ዘህሉ ምስለ አብ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ከእርሱ ጋር በሕልውና ያለ የነበረ፣ ብርሃን ዘእምብርሃን፣ ከብርሃን አብ የተገኘ ብርሃን ወልድ፣ አምላክ ዘእምአምላክ ዘበአማን፣ ከባሕርይ አምላክ አብ የተገኘ የባሕርይ አምላክ ወልድ ዘበአማን አለ። አምላክነቱ እንደ ነገሥታት በጉልበት፣ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት አይደለምና። ዘተወልደ የተወለደ ወአኮ ዘተገብረ ፍጡር ያይደለ፣ አርዮስ ፈጥሮ ፈጠረበት ብሎ ነበርና ከዚያ ሲለይ ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር በባሕርይ በሕልውና በፈቃድ ዕሩይ ወይም ትክክል የሚሆን፣ ዘቦቱ ኩሉ ኮነ፣ ሁሉ በእርሱ ቃልነት በእርሱ ሕልውና በእርሱ ፈቃድ የተፈጠረ፣ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ፣ ያለ እርሱ ቃልነት ያለ እርሱ ሕልውና ያለ እርሱ ፈቃድ ግን በሰማይም በምድርም ምንም ምን ሌላ የተፈጠረ የሌለ። መናፍቃን ረቂቁን አብ ግዙፉን ወልድ፣ የሐልዮን የአርምሞውን አብ የነበቢውን የገቢሩን ወልድ ፈጠረ ይላሉና ከዚህ ሲለይ ወኢምንትኒ አለ። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል። ዘበእንቲአነ ለሰብእና ወበእንተ መድኃኒትነ አንድ ወገን ነው። እምና እም፣ አንድ ወገን። ስለኛ ብሎ ከሰማየ ሰማያት ወርዶ በግብረ መንፈስ ቅዱስ ንጽሕት ክብርት ከምትሆን ከእመቤታችን ከድንግል ማርያም ሰው የሆነ፣ አንድም እየራሱ ለማውጣት እመንፈስ ቅዱስ ከመንፈስ ቅዱስ ማንጻት መክፈል መዋሃድ የተነሳ፣ ወእማርያም እምቅድስት ድንግል ከእመቤታችንም ይኩነኒ በከመ ትቤለኒ ከማለቷ የተነሳ ኮነ ብእሴ የ30 ዓመት ጎልማሳ ሆነ። ወሶበ ኮንኩ ብእሴ ሶቤሃ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል ወተሰቅለ በእንቲአነ፣ ስለኛ ብሎ ተሰቀለ። በእንቲአነ አለ። እንደ ሌባ ስለኛ ብሎ ተሰቀለ። በእንቲአነ አለ። እንደ ሌባ እንደ ወንበዴ ስቶ፣ እንደ ጻድቃን እንደ ሰማዕታት እሴት ሽቶ አይደለምና። በመዋዕለ ጲላጦስ ጴንጤናዊ፣ የጳንጦስ ሰው በሚሆን በጲላጦስ ሹመት ወራት ተሰቅለ ተሰቀለ አለ። ዘመን መቆጠሩ በንጉሥ፣ በጳጳስ፣ በመስፍን፣ በሊቀ ካህናት ነውና። ሐመ ታመመ ወሞተ። ሞተ አንድም ሐመ ወሞተ፣ ታሞ ሞተ። ወተቀብረ ተቀበረ። ወተንሥአ አመ ሣልስት ዕለት፣ በሦስተኛው ቀን፣ አመ ሣልስት ዕለት 3 ቀን 3 ሌሊት በከርሰ መቃብር አድሮ ተነሳ። በከመ ጽሑፍ ውስተ ቅዱሳት መጻሕፍት፣ ንጹሐት ክቡራት በሚሆኑ መጻሕፍት ታመመ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ ተብሎ እንደተጻፈ። ምኑናት መጻሕፍተ ደብዳቤ፣ ርኩሳን መጻሕፍተ ጥንቆላ አሉና ከዚያ ሲለይ ንጹሐት ክቡራት አለ። ዐርገ በስብሐት ውስተ ሰማያት፣ በይባቤ መላእክት በቅዳሴ መላእክት በክብር በ40 ቀን ዐረገ። ወነበረ በየማነ አቡሁ፣ በየማነ አብ በዘማነ ኪሩብ ተቀመጠ። ነበረ ማለቱም ቦታ ተወስኖለት አይደለም፣ ክብር ባለው ዕሪና ትክክልነት ሲል ነው። እስመ ብሂለ የማን ያኤምር ኀበ ተዋሕዶቶሙ በክብር እንዲል። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ዳግመኛ ሕያዋንን ሙታንን ይገዛ ዘንድ፣ በሕያዋን በሙታን ይፈርድ ዘንድ በይባቤ መላእክት በቅዳሴ መላእክት በስልጣን ይመጣል። ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያዋን ናቸውና። ሕያዋን የሚሆኑበትን ስራ ይሰራሉና የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና ሙታን የሚሆኑበትን ስራ ይሰራሉና የምውት የዲያብሎስ ማደሪያ ናቸውና። አንድም ሙታን ሕያዋን ያላቸው ጻድቃን ናቸው። ሙታን አላቸው በስጋ፣ ሕያዋን አላቸው በነፍስ። ሙታን በዚህ ዓለም፣ ሕያዋን በወዲያኛው ዓለም። ሙታን እስከ ምጽአት ድረስ፣ ሕያዋን ከምጽአት በኋላ። አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል። አንድም ሕያዋን ሙታን ያላቸው ኃጥአን ናቸው። ሕያዋን በስጋ ሙታን በነፍስ። ሕያዋን በወዲኛው ዓለም፣ ሕያዋን በወዲኛው ዓለም፣ ሕያዋን እስከ ምጽአት ድረስ፣ ሙታን ከምጽአት በኋላ። ጸላእትየሰ ሕያዋን እሙንቱ ወይኄይሉኒ እንዲል። አንድም ስጋ ከለበሰ የማይሞት የለምና ሙታን ሰው ከሞተ፣ አንድም ስጋ የለበሰ የማይሞት የለምና ሙታን ሰው ከሆነ የማይነሳ የለምና ሕያዋን አለ። ስጋ የለበሰ የማይሞት የለምና ሙታን፣ ሰው ከሆነ የማይነሳ የለምና ሕያዋን አለ። ወአልቦ ማኅለቅት ለመንግስቱ፣ ለመንግስቱ ፍጻሜ የለውም። ዳዊት ሰሎሞን ቢነግሱ 40 40 ዘመን ነው። እሱ ግን ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም ነግሶ ይኖራልና። ዳዊት ሰሎሞን ከዳን እስከ ቤርሳቤ ነው። እሱ ግን ከአድማስ እስከ አድማስ ነው። እኛ ባወቅነው ከዚያ ወዲያ እሱ ባወቀው ዳዊት እስከ ሶሎሞን፣ ሶሎሞን እስከ ሮብዓም ድረስ ነው። እሱ ግን ለልጅ ልጅ ነግሶ ይኖራልና ወአልቦ ማኅለቅት ለመንግስቱ አለ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ በሰረጸ ገዢ ፈጣሪ በሚሆን በመንፈስ ቅዱስ እናምናለን አሉ 150ው ሊቃውንት። ንስግድ ሎቱ ንሰብሖ ምስለ አብ ወወልድ ዘነበበ በነቢያት፣ እንሰግድለት እናመሰግነው ዘንድ ከአብ ከወልድ ጋር በነቢያት አድሮ ትንቢት ተናገረ። አንድም ከአብ ከወልድ ጋር እንሰግድለት እናመሰግነው ዘንድ በነቢያት አድሮ ትንቢት የተናገረ ከጉባኤ ኒቅያ ትንቢት የተናገረ ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ 55 ዘመን ይሆናል። በ55 ዘመን መቅዶንዮስ ተነስቷል። ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ብሎ መጽሐፍ ተናግሮለታል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ብሎ መጽሐፍ ተናግሮለታል። ለመንፈስ ቅዱስ መንበር እንዳለው መጽሐፍ አልተናገረውም። ስለዚህ ፍጡር ነው ብሎ ተነሳ። ንጉሡ ዘያብስ ቴዎዶሲዎስ፣ አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት፣ ሊቃውንቱ 150 ናቸው። ጉባኤ በቁስጥንጥንያ ይሁን ብሎ አዋጅ ነገረ። በዚያ ተሰበሰቡ። ይህ ጢሞቴዎስ ዘአልቦ ጥሪት በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ብሎ ኢሳይያስ የተናገረውን ቅዱስ ጳውሎስ መንፈስ ቅዱስ ነው ብሎ ተርጉሞባል ብሎ በዚህ ረድቶታል። ያን ጊዜ ወነአምን በመንፈስ ቅዱስ ብለው ጨምረውበታል። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት ባሳነጿት ከምኵራበ አረሚ ከምኵራበ አይሁድ በላይ በምትሆን ልዕልት ክብርት በምትሆን በአንዲት ቤተ ክርስቲያን እናምናለን አሉ። አሐቲ አልዋት ቤተ ክርስቲያንን መናፍቃን በወርቅ በብር በዕንቁ የተሰራ ቤተ ክርስቲያን ሥጋውን ደሙን ይለውጣል። በጭቃ በጨፈቃ በሳር በድንጋይ የተሰራ ቤተ ክርስቲያን ሥጋውን ደሙን አይለውጥም ይላሉ። በወርቅ በብር በዕንቁ ቢሰራ አሐቲ፣ በጭቃ በጨፈቃ በሳር በድንጋይ ቢሰራ አሐቲ አንዲት ናትና አሐቲ አሉ። አንድም በክርስቶስ ስም የታነጸ ሥጋውን ደሙን ይለውጣል። በጻድቃን በሰማዕታት በመላእክት በእመቤታችን ስም የታነጸ ሥጋውን ደሙን አይለውጥም ይላሉ። በክርስቶስ ስም ቢታነጽ አሐቲ፣ በጻድቃን በሰማዕታት በመላእክት በእመቤታችን ስም ቢታነጽ አሐቲ፣ አንዲት ናትና አሐቲ አሉ። አንድም ሐዋርያት ባስተማሯት፣ ባሳመኗት፣ ባጠመቋት፣ ባቆረቧት ከአረማውያን በላይ በምትሆን በአንዲት ምእመን እናምናለን አሉ። አሐቲ አሏቸው ምዕመናንን። አንድ ሃይማኖትን አምነው አንድ ጥምቀትን ተጠምቀው አንድ ሥጋ ወደሙን ተቀብለው አንድ ዓለም መንግሥተ ሰማያትን ወርሰው ይኖራሉና። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በማስተስረይ ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን አሉ። አሐቲ ያሏት ጥምቀትን በዐቢይ ባሕር፣ በማዕከላዊ ባሕር፣ በንዑስ ባሕር ማለት በትልቅ ባህር፣ በመካከለኛ ባህር፣ በትንሽ ባህር ቢጠመቁ አሐቲ። በ40 ቀን፣ በ40 ዘመን፣ በ80 ቀን፣ በ80 ዘመን ቢጠመቁ አሐቲ። በሕፃንነት፣ በውርዝውና፣ በጉልምስና፣ በእርግና ቢጠመቁ አሐቲ። በሊቀ ጳጳስ፣ በጳጳስ፣ በኤጲስቆጶስ፣ በቄስ እጅ ቢጠመቁ አሐቲ። አንዲት ናትና አሐቲ አሉ፣ አንዲት ናት አሉ። ወንሴፎ ትንሣኤ ሙታን፣ ትንሣኤ ሙታን እንዳለ ተስፋ እናደርጋለን። ወሕይወተ ዘይመጽእ፣ አዝማነ መንግሥተ ሰማያትም እንዳለ እናምናለን አሉ። ለዓለመ ዓለም ለዘላለሙ በእውነት ያለ ሐሰት። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ጊዜውን ባርኮ ቀድሶ የሰጠን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ለእሱ ክብር ምስጋና ይሁን። በቀናች በጸናች በአንዲት ቤተ ክርስቲያን ያጸናን አምላክ እግዚአብሔር ለእሱ ክብር ምስጋና ይግባው። ጸሎታችንን፣ ጩኸታችንን፣ ተማጽኗችንን ለጽናታችን ይቀበልልን። ይህን የፈተና ዘመን ያሳጥርልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ቸሩ አምላክ ቅዱስ እግዚአብሔር ሆይ በተለያየ ጸዋትወ መከራ ያሉትን ልጆችን ሁሉ ጭንቀታቸውን፣ ችግራቸውን፣ ሐዘናቸውን ሁሉ አስወግድልን። የሞቱት ወገኖቻችንን ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችን አስፈታልን። በደዌ ዳኛ፣ በአልጋ ቁራኛ፣ በአጋንንት እስራት ተይዘው የሚሰቃዩት ልጆችን ሁሉ በምሕረት እጅ ዳብሰህ ጤናቸው መልስላቸው ብለን እንማጸናለን። ከእናታችን ከእመቤታችን ከድንግል ማርያም ፍቅሯን በልቡናችን ጣዕሟን በአንደበታችን አሳድርልን። ከብርሃነ ትንሣኤዋ በሰላም አድርሰን። በእሷ ትንሣኤ አማካኝነት እንድናመሰግን ምስጋና እንድናቀርብልህ ፈቃድ ይሁንልን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።